ላይ ከቁጥር 3 ጀምሮ፣ ኢየሱስም በደብረ ዘይት ተቀምጦ ሳለ ደቀ መዛሙርቱ እንዲህ ብለው ጠየቁት። ወደ እርሱ ቀርበው፣ ንገረን፣ ይህ መቼ ይሆናል? የመምጣትህና የዓለም መጨረሻ ምልክቱ ምንድን ነው? የሚልን ጥያቄ ጠየቁት የሚል ሀሳብ አለ። የምንመለከተው ርዕስ በዚህ ማክሰኞ ማክሰኞ የእግዚአብሔር መንግስትና የመጨረሻው የዓለም መጨረሻ፣ የመጨረሻውን ዘመን አስመልክቶ ነው። የምንማርበት ዋነኛው ዓላማችን መጨረሻውን ናፍቀን ብቻ ሳይሆን ለመጨረሻው ዘመን መዘጋጀት እንዴት እንዳለብን እንድናስብ ነው። ያለፉትን ሳምንታቶች ያየናቸው ትምህርቶች ላይ የመጨረሻው ዘመን ጉዳይ በጣም ብሩህ እንደሆነ፣ ለአማኞች የሚናፈቅና የተወደደ እንደሆነ ተመልክተናል። ዓለም ወይም ደግሞ ይሄ ክፉ ዲያብሎስ የያዘው system እንደሚያበቃ፣ አዲስ system እንደሚጀመር፣ ኢየሱስ ክርስቶስ በምድር ላይ የራሱ የሆነን መንግስት እንደሚያዋቅርና ምድር በሰላም የምትኖርበት ዘመን ከፊት ለፊቷ እንደተዘጋጀላት ይሄንን ተመልክተናል። ወደፊትም እያየን ስንሄድ የበለጠ ይብራራል። የትምህርታችን አቀራረብ እንደዚህ አይነት አቀራረብ ይኖረዋል ብለናል። ባለ ሶስት አቀራረብ ይኖረዋል። እንድታስታውሱት ያህል ነው revise የማደርገው። አንደኛው ከመምጣቱ በፊት የሚሆኑ እና ልናያቸው የሚገቡ ነገሮች ከኢየሱስ መምጣት በፊት፣ ሁለተኛው ከመጣ በኋላ የሚሆነው ነገር፣ ሶስተኛው ከሁሉ በኋላ የመጨረሻው መጨረሻ ምን ይሆናል የሚለውን ነገር እናያለን። ሶስት ነገር እናያለን ብለናል። ከመምጣቱ በፊት የምንለው እኔና እናንተ ካለንበት ዘመን ጀምሮ እስኪመጣ ድረስ የሚኖረውን ነገር የምናይበት አንድ ክፍል ይኖረናል፣ አቀራረብ። ሁለተኛው ከመጣ በኋላ በምድር ላይ የሚሆኑ ክስተቶችና በምድር ላይ በመምጣቱ የሚጀምረው መንግስት፣ የሚጀምረው የሺህ ዓመት የንግስ ጊዜ ብለን የምናወራው መጽሐፍ ቅዱስ ላይ ያለው ዘመን ምን ይመስላል የሚለው እናያለን። ከዛ 1000 ዓመቱ ሲጠቀለል ደግሞ ምን ይሆናል የሚለውን ነገር እንደገና የምናይበት ደግሞ አቀራረብ ይኖራል። ብዙዎቻችን ከመምጣቱ በፊት ያለው ነው የሚያሳስበን ከኛ ዘመን ጀምሮ እስከ መምጣቱ። ከዛ በኋላ የ1000 ዓመት ጊዜ ላይ ከገባን መኖራችን አይቀርም ብለን ስለምናስብ ብዙ ባናውቀውም ይህን ያህል ክብደት አንሰጠውም። ግን የእግዚአብሔር ቃል ክብደት ሰጥቶ ይናገራል። ከዛ ደግሞ ከ1000 ዓመት የክርስቶስ ኢየሱስ በምድር ላይ ከቅዱሳን ጋር የመንገስ ዘመን በኋላ የሚሆን ደግሞ ነገር አለ። እሱንም መጽሐፍ ቅዱስ ስለሚያስተምር ልናውቅ ይገባናል። ኢየሱስ በማቴዎስ 24 ላይ ስለ መጨረሻው ዘመን በዝርዝር፣ ማርቆስ ምዕራፍ 13 ላይ በዝርዝር፣ ሉቃስ ወንጌል 21 ላይ በዝርዝር ተመሳሳይ የሆኑ ሀሳቦች ተናግሯል። ግን ማቴዎስ 24 እና ሉቃስ 13 ላይ ተመሳሳይ የሆነ የዘረዘራቸውን ዝርዝሮች ከጨረሰ በኋላ የተናገረው መደምደሚያ አለ። እንዲሁ ዛሬ እንደ highlight አንብበነው እናልፋለን። ቁጥር 45 ላይ፣ ማቴዎስ 24 ቁጥር 45 ላይ የምታገኙት አንድ ክፍል አለ። እንኪያስ ምግባቸውን በጊዜው ይሰጣቸው ዘንድ ጌታው በቤተሰቦቹ ላይ የሾመው ታማኝና ልባም ባሪያ ማን ነው? ጌታው መጥቶ እንዲህ ሲያደርግ የሚያገኘውን ያ ባሪያ ብፁዕ ነው። እውነት እላችኋለሁ ባለው ሁሉ ላይ ይሾመዋል ይላል አደለ? እንግዲህ ኢየሱስ ስለ መጨረሻው ዘመን ተናግሮ ሊደመድም ሲል ሐሳቡን እንኪያስ ምግባቸውን በጊዜው ይሰጣቸው ዘንድ ጌታው በቤተሰቦቹ ላይ የሾመው ታማኝና ልባም ባሪያ ማን ነው? ጌታው መጥቶ እንዲህ ሲያደርግ የሚያገኘው እርሱ ብፁዕ ነው ካለ በኋላ ጌታውም ምን ይለዋል ይላል? ባለው ሁሉ ላይ ሾመዋል። ብዙ ጊዜ ተሰብከን የኖርነውና ወደ እግዚአብሔር መንግስት የገባንበት ስብከት የመዳን ስብከት ነው። የሹመት ስብከት፣ የገዢነት ስብከት ብዙ አልተነገረንም። ኢየሱስ ያድናል የሚለውን ንግግር ሰምተን ከኃጢአት፣ ከጊዜው መከራ፣ ከዘላለም ሞት፣ ከዘላለም ጥፋት ለመዳን ኢየሱስን ተቀብለነዋል። የእግዚአብሔር ቃል ግን ኢየሱስ ክርስቶስ ካሁኑ አይነት መከራ፣ ሊመጣም ካለው የዓለም ጥፋት፣ እንደገናም ከኃጢአትና ከዘላለም ሞት ብቻ ሳይሆን ኢየሱስ ሊያድነን የመጣው እንደገና በሚመጣውም ዘመን ያለ የሹመት ሕይወት አለ። እና እንደ አማኝ ኢየሱስ ክርስቶስ በጣም ትኩረት ሰጥቶ እንድናስበው የነገረን ለሹመት መስራት ይገባናል። ለሹመት፣ ለገዢነት ክርስቶስ ባለው ሁሉ ላይ ምን ይለዋል ነው ያለው?
ይሾመዋል። የእግዚአብሔር ቃል የማይሻር እውነት ከሆነ ይሾማል ከተባለ ሹመት አለ ማለት ነው። እግዚአብሔር ለሹመት የምንሰራበትን ጸጋ ይስጠን። አሜን። ለመዳን ብቻ አንኑር። እግዚአብሔር ለመዳን ብቻ እንድንኖር ስላልጠራን ሹመት የሚባል ነገር አለ እና ከመጨረሻው ዘመን አኳያ ይሄ ሰው አሁን እዚህ ጋር የተመሰገነው ባሪያ እግዚአብሔር በሰጠው መክሊት እንደሚገባ የሰራ ነው። እግዚአብሔር በሰጠው መክሊት እንደሚገባ ምን ያለ ነው? የሰራ ነው። ኢየሱስ ደግሞ ሲነግረን ምን ብሏል? ያልተሰጠው ማንም የለም። ምን ማለት ነው? እንድንናገርበት፣ እንድንነግድበት፣ እንድንሰራበት የተሰጠን የዘላለም ሕይወት የምስራች ወንጌል አለን። የምስራቹን ወንጌል አለመጠቀም፣ የምስራቹን ወንጌል አለመስበክ፣ የምስራቹን ወንጌል ለሰሚዎች ሁሉ እንዲሰማ አለማድረግ በራሱ ያስጠይቀናል። መድረክ ላይ የሚደረጉ አገልግሎቶች ሁሉ ከምስራቹ ወንጌል ንግግር ጋር የተገናኙ ላይሆኑ ይችላሉ። ምን እያልኩ ነው? እዚህ ቦታ ላይ ወጥቶ የተናገረ ሰው ወይም በዚህ ቦታ የዘመረ ሰው ወይም ደግሞ አምስቱን የጸጋ ስጦታ ስም ያገኘ ሰው አይደለም መክሊት የሚያዝለት። እኔና እናንተ ሁላችንም የምስራቹን ቃል እንድንናገር እግዚአብሔር ለሁላችንም ይህን እድል ሰጥቶናል። ይህን እድል ያልተጠቀመ በመጨረሻው ዘመን ኢየሱስ ክርስቶስ ሲመጣ የሹመቱን ጉዳይ ሁሉ ያይበታል፣ ይመዝንበታል። ስለዚህ ሁላችንም የሚመለከተን ይመስለኛል። ቀጥለን ስናነበው አሁን ያስጀመርኳችሁን ቃል እንዲህ የሚል ቃል አለ። ያ ክፉ ባሪያ ግን የሚል ቃል አለ አይደል? የሚል ቃል የለም? ይኸውላችሁ ተመልከቱ። ብፁዕ ባሪያ አለ፣ ክፉም ባሪያ አለ። በልቡ ምን ብሎ ቢያስብ ነው ያለው? ጌታዬ እስኪመጣ ምን ይላል? ይዘገያል ብሎ በልቡ ምን ቢል ቢያስብ። የብዙዎቻችን ፈተና እዚህ ጋር ነው ያለው። የኢየሱስ ክርስቶስ መምጣት የቀን ተቀን ጩኸታችን፣ ውስጣችን የሚያቃጭል ደውላችን እስኪሆን ድረስ እግዚአብሔር በጸጋው እንዲደግፈን መጸለይ አለብን። ምክንያቱም ሰው በባህሪው የክርስቶስ ኢየሱስን መምጣት እንዳያስብ የሚያደርገው የዓለም ውጥረት ውስጥ ስለሆነ አማኝ በተለይ የጌታን መምጣት እንደሚገባ ሳናስበው እንኖራለን። ስለዚህ ጌታዬ መቼ እንደሚመጣ ይህን ያህል የታወቀ አይደለም፣ ይዘገያል ብሎ ምን ቢል ቢያስብ ይላል። እና ይዘገያል ብሎ እንዲያስብ የሚያደርገው ጉዳይ አለ። ከዚህ ጉዳይ እንድንወጣ እግዚአብሔር ካላገዘን በቀር ሳናስበው ኢየሱስ እንዳይመጣ ክርስቶስ እንዲህ አለ፣ ባላወቃችሁት ሰዓት እንዳይመጣባችሁ ለሁላችሁ ላለው ትጉና ጸልዩ ይላል። ስለዚህ ትጋት ያስፈልጋል፣ ጸሎት ያስፈልጋል። ይህንን ኢየሱስ መጨረሻ ላይ የደመደመው በዚህ መልክ ስለሆነ ሁላችንም ልብ ልንለው የሚገባን ነገር ነው ብዬ አስባለሁ። አሁን ለትጋት ከሚረዱን አንዳንድ ነገሮች ምልክቱን ኢየሱስን ጠይቀውት ከሰጣቸው አንደኛውን part እንድንመለከት እፈልጋለሁ። ይህንን part ስናይ አንደኛውን part የኢየሱስ ክርስቶስ መምጣትን የሚያሳየኑን ምልክቶች ወይም ደግሞ አንዱን ክፍል ስንመለከት በዛ ውስጥ ዝርዝር የሆኑ ነገሮችን ስለምናይ በጣም ልብ ብለን የምናያቸው የተወሰኑ የመጽሐፍ ቅዱስ ክፍሎች አሉ። ካስታወሳችሁ የዛሬ 15 ቀን ወይም ደግሞ ከዛም በኋላ በፊት በነበሩት ሳምንታት ኢየሱስ በመጣ ጊዜ ተመልሶ የሚመጣው አምስት ለሆኑ ትልልቅ ሀሳቦች ነው ብያለሁ። ታስታውሳላችሁ? Note የያዛችሁ ሰዎች አምስት ጉዳዮች አሉት ኢየሱስ ተመልሶ ምን የሚልበት የሚመጣበት። የመጀመሪያው ጉዳዩ ማን ነው? ታስታውሳላችሁ? ማን ናት? ቤተ ክርስቲያን ናት። ስለዚህ በዛ አቅጣጫ ላይ ከቤተ ክርስቲያን ጋር በመጨረሻው ዘመን የኢየሱስ ክርስቶስ መምጣት ጋር የተገናኙ ምልክቶችን እንድንመለከት እፈልጋለሁ። የሚመጣው ኢየሱስ ክርስቶስ ለማን ነው ብለናል? ለቤተ ክርስቲያን ነው። የሚመጣው በአምስት ጉዳዮች ዙሪያ ነው። ከአምስት ውስጥ አንደኛዋ ማን ናት? ቤተ ክርስቲያን ናት። ስለዚህ ክርስቶስ መመለሱን ስናስብ የሚመለሰው፣ ክርስቶስ መመለሱን ስናስብ የሚመጣው አንደኛው ለማን ነው? ለቤተ ክርስቲያን ነው። ለቤተ ክርስቲያን የሚመጣው ቤተ ክርስቲያን ምን ስለሆነች ነው? ቤተ ክርስቲያን ደግሞ ምን ስትሆን ነው የሚመጣው የሚለውን እንድንመለከት እፈልጋለሁ። ቤተ ክርስቲያን ምን ስለሆነች ለቤተ ክርስቲያን ይመለሳል? እንደገና ቤተ ክርስቲያንስ ምን ስትሆን ወደ ቤተ ክርስቲያን ይመለሳል የሚለውን ነገር እንድናስብ እፈልጋለሁ። ሐዋርያት ሥራ መጽሐፍ ምዕራፍ 3 ላይ የእግዚአብሔር ቃል ሲናገር የክርስቶስ ኢየሱስን መመለስ ያያያዘበት ነገር አለ። ሐዋርያት ሥራ መጽሐፍ ምዕራፍ 3 ቁጥር 21 ላይ የእግዚአብሔር ቃል እንዲህ ብሎ ይናገራል። እግዚአብሔር ከጥንት ጀምሮ በቅዱሳን ነቢያቱ አፍ የተናገረው ነገር ሁሉ እስከሚታደስበት ዘመን ድረስ ሰማይ ይቀበለው ዘንድ ይገባል ይላል። ማለት ኢየሱስ ክርስቶስ ተመልሶ ወደ ምድር የተቀበለው ሰማይ እንደገና ተከፍቶ ወደ ምድር የሚመለስበት ብቸኛ መንገዱ ይሄ ቃል ጋር ያለ እውነት ነው። ነገር ሁሉ በነቢያቶች አፍ የተነገረው ነገር ሁሉ ምን እስኪል እስኪታደስ ድረስ እርሱ በሰማይ ይጠብቅ ዘንድ ይገባል ይላል። አንድ ይሄን ያዙልኝና መጽሐፍ ቅዱሳችሁን እንደገና ወደ መዝሙረ ዳዊት ምዕራፍ 110 ላይ ሂዱልኝና መዝሙረ ዳዊት 110 ላይ ሂዱና እንድትመለከቱ የምፈልገው የእግዚአብሔር ቃል አለ። መዝሙረ ዳዊት 110 ቁጥር 1 ላይ ሰዎች በብዙ የሚጠቅሱት ሁላችንም የምናውቀው የመጽሐፍ ቅዱስ ክፍል አለ። ካስታወሳችሁ እንዲህ የሚል ቃል አለ። ጌታ ጌታዬን ሰምታችኋል። ምን አለው? ወይም ኢየሱስ የተጠቀመው ጌታ ጌታዬን ነው። እግዚአብሔር ጌታዬን ጠላቶችህን ምን እስካደርግልህ ድረስ የእግርህ መረገጫ እስካደርግልህ ድረስ ምን በልህ በቀኜ ተቀመጥ አለው። ኢየሱስ ክርስቶስ አሁን በእግዚአብሔር ቀኝ ምን ብሏል? ተቀምጧል። መጽሐፍ ቅዱስ ሲናገር በእግዚአብሔር ጸጋ ስለ ሰው ሁሉ መከራን ይቀምስ ዘንድ ከመላእክት በጥቂት አንሶ የነበረውን እርሱን ክርስቶስ ኢየሱስን አሁን ከሞት በመነሳት ይላል አይደል ዕብራውያን ጸሐፊ፣ የክብርና የምስጋና ዘውድ ተጭኖ የትና አለ? በአብ ቀኝ ምን ብሏል? ተቀምጧል ይላል። በአብ ቀኝ ኢየሱስ ተቀምጧል ሲል ወደ ሰማይ የሄደው ክርስቶስ ኢየሱስን ሐዋርያት ሥራ መጽሐፍ ምዕራፍ 1 ላይ ልክ በደብረ ዘይት ተራራ ሁሉን እየባረካቸው ከፍ ከፍ ብሎ ደመና ስትቀበለው ይላል መጽሐፍ ቅዱስ፣ ወደ ላይ እያዩ እያለ የገሊላ ሰዎች ሆይ ስለምን ወደ ላይ ተመልክታችኋል? ይህ ወደ ላይ ሲሄድ ያያችሁት አይደለ? ተመልሶ እንዲሁ ምን ይላል አሏቸው፣ ይመጣል አሏቸው። የሄደው ምን ይላል ማለት ነው? ይመጣል። አሁን ግን ከሄደ በኋላ የት ተቀመጠ ስንል መጽሐፍ የሚለን በአባቱ ቀኝ ነው። ለምን ተቀመጠ ስንል ጠላቶች ሁሉ ምን እስኪሆኑለት፣ የእግሩ ምን እስኪሆኑ፣ መረገጫ እስኪሆኑለት። ስለዚህ ኢየሱስ ክርስቶስ ከመመለሱ ጋር ተያይዞ መጽሐፍ ቅዱስ የሚያስተምረን ወሳኝ የሆኑ ነገሮች አሉ። አንደኛው በነቢያቶች አፍ የተነገረው ነገር ሁሉ ምን እስኪል እስኪታደስ ድረስ፣ ሁለተኛ ደግሞ ጠላቶች ሁሉ ምን እስኪሆኑለት ድረስ የእግሩ መረገጫ እስኪሆኑለት ድረስ ኢየሱስ ክርስቶስ በማ ዘንድ መቀመጥ አለበት? በአባቱ ቀኝ መቀመጥ አለበት። ስለዚህ የኢየሱስ ክርስቶስ መምጣት ከምን ጋር ይገናኛል ካላችሁኝ፣ አንደኛ በነቢያቶቹ አፍ የተነገረው ነገር ሁሉ ምን እስኪል እስኪታደስ። ስለዚህ እኔና እናንተ እንደ አማኞች በነቢያቶቹ አፍ የተነገረው ነገር ሁሉ ምንድን ነው ብለን መጽሐፉን ማጥናት አለብን ማለት ነው። መታደስ ያለባቸው ነገሮች ምን ምንድን ናቸው የሚለውን፣ ሁለተኛ ደግሞ ጠላቶቹ ሁሉ ምን እስኪሆኑለት ድረስ የእግሩ መረገጫ እስኪደረጉለት ድረስ ኢየሱስ ክርስቶስ በአባቱ ቀኝ ሊቀመጥ ይገባዋል። አሁን በተለምዶ በቤተ ክርስቲያን በቅዱሳኖች ዘንድ እንዲህ እንሰማለን። ኢየሱስ ና የሚል ጸሎት ሰምታችሁ አታውቁም? ኢየሱስ ሆይ ቶሎ ና፣ ማራናታ እንላለን። አንዳንዱ ሆድ ሲብሰው ይላል፣ አንዳንዱ የኑሮ ጉዳይ ሲያስጨንቀው ይላል፣ አንዳንዱ ደግሞ ጉጉትም ሊያሰኘው ይችላል። ግን ኢየሱስ በዓለም ዙሪያ ያሉትን የቅዱሳኖችን ሁሉ ና ሰምቶ እስካሁን ያልመጣው ለምንድን ነው? ለምንድን ነው ና የሚል መዝሙር ተዘምሮለት ተዘምሮለት እስካሁን ያልተመለሰው? የእግዚአብሔር ቃል ግልጥ ባለ መልክ ኢየሱስ የሚመለሰው፣ አብ ደግሞ ዞር ብሎ በቀኙ የተቀመጠውን ተፈጽሟልና ተመለስ የሚለው በእነዚህ ሁለት ነገሮች ነው። ጠላቶች ሁሉ ምን ሲሆኑለት? የእግሩ መረገጫ ሲሆኑለትና እንደገና ደግሞ በነቢያት አፍ የተነገረው ሁሉ ምን እስኪል እስኪታደስ። ስለዚህ በነቢያቱ አፍ ሁሉ የተነገረውን ማወቅ አለብን።
መታደስ ያለበትን የእግዚአብሔርን ቃል እውነት ማወቅ አለብን። እንደገና ደግሞ ጠላቶቹን ሁሉ በእግሩ ስር የሚያስገዛውን አሰራር ማወቅ አለብን። እሺ፣ ይሄንን ካለን በሁለት ነገሮች ላይ እንድንመለከት የምፈልጋቸው highlight ኦችን ሰጥቼ አልፋለሁ። ሁል ጊዜ የክርስቶስ ኢየሱስ መመለስን ስናስብ ሁለት ጠቋሚ ሰዓቶች በምድር ላይ አሉ። ከዚህ በፊት ብያቸዋለሁ። አንደኛው ጠቋሚ በምድር ላይ ኢየሱስ መንግስቱን ይዞ ለመመለሱ አንደኛው ጠቋሚ በምድር ላይ አንደኛው ጠቋሚ የክርስቶስ ቤተ ክርስቲያን ናት። የክርስቶስ ቤተ ክርስቲያን በምድር ላይ ኢየሱስ ተመልሶ መምጣቱን የምትወስን የመጨረሻው ዘመን ሰዓቱ ናት። ማናት? አንደኛዋ ቤተ ክርስቲያን ናት። ይህን ስል ምን እያልኩ ነው? ይህን ስል ምን እያልኩ ነው? እነዚህን ሁለት ጥቅሶች እንድትይዙልኝ እፈልጋለሁ። የምታውቋቸውን ሀሳቦች ነው የሚደግመው። በዘጸአት መጽሐፍ ምዕራፍ 19 ላይ የእግዚአብሔር ቃል ሲናገር ምድር ሁሉ የኔ ናት፣ በምድርም የሚኖሩ መንግስታትና ህዝቦች ሁሉ የኔ ናቸው። እናንተም በአሕዛብ መካከል ለእኔ የተመረጣችሁ የንጉስ ካህናት፣ የመንግስት ካህናት ትሆኑ ዘንድ ወስጃችኋለሁ ብሎ እስራኤላውያኖችን መረጣቸው። አሁን እንድትመለከቱ የምፈልገው እስራኤላውያኖችን ሲጠራ እንዲህ ነው ያለው፣ በምድር መካከል በአሕዛብ መካከል ለእኔ ምን እንድትሆኑ፣ ካህናት እንድትሆኑ መርጫችኋለሁ። አንደኛ ጴጥሮስ መጽሐፍ ምዕራፍ 2 ቁጥር 9 ላይ ደግሞ ጴጥሮስ ይህንን ሐሳብ ከብሉይ ኪዳን ወስዶ ወደ አዲስ አመጣውና እንዲህ አለ፣ እናንተ ከጨለማ ወደሚደነቅ ብርሃን የጠራችሁን የእርሱን በጎነት እንድትነግሩ ምን ያላችሁ የተመረጠ ምን ትውልድ፣ ከዛስ ቅዱስ ሕዝብ፣ የንጉስ ካህናት ትሆኑ ዘንድ አይደለ ተመርጣችኋል ይላል። ተመልከቱ፣ የንጉስ ካህናት የሚል ቃል አለ አይደል? ቤተ ክርስቲያን መንግስትና ክህነት የተቀላቀሉባት አካል ናት። ምንና ምን? መንግስትና ክህነት። ምን ማለት ነው? እያንዳንዱ አማኝ ንጉስም ነው፣ ምንም ነው፣ ካህንም ነው። እኔና እናንተ ከኢየሱስ ክርስቶስ ጋር አብረን እንድንነግስ የተመረጥነን፣ እንደገና ደግሞ የእርሱን በጎነት እንድንነግር የምስራች ተናጋሪ ካህናት ነን። አብረን ነን። እሺ፣ ንጉስ የሚመለከተው ምንን ነው? አስተዳደርን ነው። ካህናት የሚመለከቱት ምንን ነው? Hello። እሺ፣ አሁን ካህን የሚለው ቃል የሚያሳያችሁ ምንን ነው? በእግዚአብሔርና በሰው መካከል ሆኖ አይደለ እንዴ የአምልኮውን ስርዓት የሚፈጽምና የማስታረቅን ስራ የግንኙነትን ነገር የሚሰራ ነው አይደለ እንዴ? መጽሐፍ ቅዱስ እኮ ታዲያ ለእርሱ ካህናት እንድንሆን አደረገን ሲለን እኮ የእርሱን በጎነት ለማ የምንናገር ነን? ለሰዎች። ስለዚህ እኛ ካህናትም ነን፣ እንደገና ምንም ነን፣ አስተዳደርም ነን፣ ንግስናም አለን። እንድትይዙልኝ የምፈልገው ቤተ ክርስቲያን በሁለቱ አቅጣጫ ላይ እንድትገለጥ የእግዚአብሔር ፈቃድ ነው። ለሰዎች ሁሉ ከእግዚአብሔር ጋር ታረቁ ብለን ምን እንላለን አለ ጳውሎስ፣ እንማልዳለን አለ። የክህነት አገልግሎታችን ነው። እንደገና በአለቅነትና በስልጣናት ላይ ሁሉ አይደል ራስ በሆነው በክርስቶስ ሆናችሁ ምን ብላችኋል? ተሞልታችኋል። እባብና ጊንጡን ትረግጡ ዘንድ በክፉ ኃይል ላይ ሁሉ ምን ሰጠዋችሁ? ስልጣን ሰጠ። ምንድነን ማለት ነው? ገዢ ነን ማለት ነው። ስለዚህ ሁለቱ ሚዛኑ የተጠበቁላት ቤተ ክርስቲያን መታየት ስትጀምር የኢየሱስ ክርስቶስ መምጣት ምልክት ናት። ምን እያልኩ ነው? አማኝ ሁሉ የክህነቱን አገልግሎትና የገዢነቱን አገልግሎት አንድ ላይ መፈጸም ሲጀምር፣ ክርስቶስ ኢየሱስ በዓለም አቀፍ ደረጃ እንዲህ አይነት ቤተ ክርስቲያን ማየት ሲጀምር ምን ይላል ማለት ነው? መምጣት ይጀምራል። አሁን ቤተ ክርስቲያን ስንል ዝም ብለው ተሰብስበው ፕሮግራም የሚያደርጉ፣ ዝም ብለው ተሰብስበው አማኝ ከአማኝ ጋር ሆነው የሚኖሩትን ሳይሆን በሁለቱ office ኦች የሚንቀሳቀሱ ሕዝብ ያለባት አካል ናት። በምንና በምን? በንግስና እና በክህነት። ስለዚህ አሁን ለራሳችሁ እስቲ እንደዚህ ብላችሁ ተናገሩ። ሁለት office ተሰጥቶኛል በሉ። አንደኛው ምንድን ነው?
የማስታረቅ አገልግሎት ነው። የክህነት አገልግሎት ነው። አንደኛውስ የገዢነት ነው። አሜን። ስለዚህ ሁለቱ የማን ነው ማለት ነው? የአማኝ። ግን አማኝ ሁለቱም የእርሱ እንደሆነ ማሰብ መጀመር አለበት። አብረን እሺ። ቤተ ክርስቲያን የክርስቶስ ኢየሱስ መምጣት ቆጣሪ ሰዓት ናት ስንል ምን እያለን እንደሆነ ከዚህ አቅጣጫ እንድንይዝ እፈልጋለሁ። የኢየሱስ ክርስቶስ መምጣቱ አንደኛ ለቤተ ክርስቲያን ስለሆነ ቤተ ክርስቲያን ምን ስትሆንና ምን ስለሆነች ነው የሚመጣላት የሚለውን ነገር ፈጥነን እንድናይ እፈልጋለሁ። ቤተ ክርስቲያንን መጽሐፍ ቅዱስ የሚገልጥበት አገላለጥ አለው። ኤፌሶን መጽሐፍ ላይ ሄደን ቤተ ክርስቲያን ማን እንደሆነች ሲናገር የክርስቶስ ኢየሱስ አካል መሆኗን የሚያሳይ ትምህርቶች ሰጥቶናል። አሁን ጥቅሶች እሰጣችኋለሁ። የመጀመሪያው ቤተ ክርስቲያን ምን ስለሆነች ነው የሚመጣው ኢየሱስ ለቤተ ክርስቲያን ምንስ ስትሆን ነው የሚመጣላት የሚለው እንድናይ እፈልጋለሁ። ኤፌሶን መጽሐፍ ምዕራፍ 1 ላይ፣ ኤፌሶን መጽሐፍ ምዕራፍ 1 ከቁጥር 22 ጀምረን፣ እሺ ከደረስን አንድ ላይ እናንብበው። ሁሉንም ከእግሩ በታች አስገዛለት፣ ከሁሉ በላይም ራስ እንዲሆን ለቤተ ክርስቲያን ሰጠው የሚል ቃል የለም? እሺ እንድትይዙልኝ የምፈልገው አንድ ነገር አለ። ሁሉንም ከእግሩ በታች ምን አለለት ይላል? አስገዛለት። ቅድም ስናነብ መዝሙረ ዳዊት 110 ላይ ምን ብለናል? ጌታ ጌታዬን ምን አለው? ጠላቶችህን የእግርህ መረገጫ እስካደርግልህ ድረስ በቀኜ ተቀመጥ አለው። አሁን ደግሞ እዚህ ጋር ጳውሎስ ሲናገር ሁሉን ምን አደረገለት ይላል? ከእግሩ በታች ምን አለለት? አስገዛለት። ስዕሉን እዩት። ከምኑ በታች ነው የሚለው? አስገዛለት ይልና ከሁሉ በላይ ራስ እንዲሆን ለቤተ ክርስቲያን ሰጠው ይላል። ሁሉን ምን አለለት? የቱ ጋር? ከእግሩ በታች። ተመልከቱ። አሁን ሁሉ የተገዛለት ከምን በታች ነው? ከእግሩ በታች ነው። ከሁሉ በላይ ደግሞ ይልና ራስ እንዲሆን ለቤተ ክርስቲያን ሰጠው ይላል። ስለዚህ አሁን እርሱ የቤተ ክርስቲያን ምንድን ነው? ራስ ነው። በመንፈሳዊ ግንኙነት ክርስቶስ የቤተ ክርስቲያን ምንድን ነው? ራስ ነው። ቤተ ክርስቲያን ደግሞ የእርሱ ምንድን ናት ይላል ቁጥር 23፣ እርሷም አካሉና ሁሉን በሁሉ የሚሞላ የእርሱ ምኑ ናት? ሙላቱ ናት ይላል። ተመልከቱ፣ እርሱ ራስ ነው። ቤተ ክርስቲያንስ አካሉና ሁሉን በሁሉ የሚሞላ ምኑ የእርሱ ምኑ ናት? እንዴ ገብቶናል። የማ ሙላት ነን? የክርስቶስ ሙላቱ ነን። ምን ማለት ነው? እንድትይዙ እፈልጋለሁ። ሁሉ ከእርሱ በታች ምን ሆኖለታል? ተገዝቶለታል። ከምኑ በታች? ከእግሩ በታች። Church ምኑ ናት? አካሉ ናት። አካሉ ከሆነች እግሩ የት ነው ያለው ማለት ነው? የአካሉን ስዕል ሳሉልኝ። እሱ ምንድን ነው? ከዛስ ቤተ ክርስቲያን ምንድን ናት ተባለ? የማ? ስለዚህ የእርሱ አካሉ ናት ይልና የእርሱ ጠላቶች ሁሉ ከምኑ በታች ናቸው? የቱ ጋር? ስለዚህ እርሱ ምንድን ነው? አካሉስ? ስለዚህ እግሩ የት ነው ያለው? ቤተ ክርስቲያን ውስጥ ነው። ስለዚህ ቤተ ክርስቲያን የእርሱ ምንድን ናት ማለት ነው? መርገጫ ናት። እሱ የሚረግጠው በማን ነው? ስለዚህ ቤተ ክርስቲያን የማ መግዣ ናት? የክርስቶስ ገዥነት ያለው ከማ ጋር ነው ማለት ነው? እስቲ ከኛ ጋር ነው በል። ምን ማለት ነው? ኢየሱስ ኢየሱስ ስለሆነ መግዛት አይችልም። ወይም እርሱ ክርስቶስ ስለሆነ ብቻ ምንም የሁሉ ጌታ ቢሆን መግዛት አይችልም በምድር። በማ በኩል ነው የሚገዛው? ስለዚህ ቤተ ክርስቲያን እንዲገዛ ካልፈቀደችለት ገዢነቱ ይዘገያል። የራስ ረጋጭነት ያለው ማጋ ነው? እግር ጋ ነው። እግር ደግሞ ራስን ካልሰማ መርገጥ አይችልም። ቤተ ክርስቲያን ክርስቶስን ካልሰማች፣ ክርስቶስም ለቤተ ክርስቲያን ካልተናገረ ገዢ መሆን አይቻልም። ምንም ክርስቶስ ሁሉ ከእግሩ በታች እንዲገዛለት ቢፈቀድለትም ገዢነቱ ያለው የት ነው?
ቤተ ክርስቲያን ውስጥ ነው። እኔና እናንተ የንግስናና የክህነታችንን ነገር አክብረን መያዝ ካልጀመርን ክርስቶስ ሁሉ ከእርሱ በታች ምን አይሆንም? አይገዛለትም። ካልተገዛለት ደግሞ ተመልሶ ምን አይልም? አይመጣም። ስለዚህ የኢየሱስ መምጣት ከማን ጋር ይያያዛል ማለት ነው? Hello፣ ከኛ ጋር ይያያዛል። የኛ መሰራት ነው የእሱን መምጣት የሚወስነው። የኛ ስል እዚህ አጥቢያን ብቻ አይደለም። በዓለም ዙሪያ ያለችው በመንፈሳዊው ዓለም የምትታወቀው ዳግም የተወለዱ ቅዱሳን አሉባት የተባለችው አካል ተሰርታ ተዋህዳ ካልተሰራች እርሱ መመለስ አይችልም። ስለዚህ የኢየሱስ መመለስ ከማን ጋር ይገናኛል ማለት ነው? ከቤተ ክርስቲያን ጋር ይገናኛል። እንደገና ሌላ አንድ ቃል ምን ያህል ቁልፍ ነገር እንዳለብን እንድታስቡ እፈልጋለሁ። እንደ ግለሰብ ተራ ዜጎች አይደለንም። በፍጹም ከዚህ አስተሳሰብ እንውጣ። እንደ ሰው ልማድ ብንመላለስ፣ እንደ ሰው ልማድ ብንበላ ብንጠጣ፣ የኢየሱስን ተመልሶ መምጣት የሚወስኑ አካላቶች ተደርገናል። አሁን እያወራው ግን ያለሁት ስለማ እንደሆነ ታውቃላችሁ? ስለ እውነተኛዋይቱ church ነው። በዳግም ልደት ወደ እግዚአብሔር መንግስት ምን ስላሉት ስለገቡት ነው። Church ስለሚሰበሰቡት፣ አዳራሽ ተከራይተው ስለሚያደርጉት ሰዎች አይደለም። እዚህ ቤት ውስጥ ተስፋ አደርጋለሁ ከኔ ጀምሮ እግዚአብሔር እንዲረዳን በዳግም ልደት ያለውን ፍሬ አፍርተን በዚህ አካል ውስጥ መገኘት ይሆንልን። ተወልደናል ብዬ ተስፋ ስለማደርግ ነው የማስተምረው። ዳግም የተወለዱ ቅዱሳኖችን የሚመለከተው እንጂ በሆነ የአጥቢያ ስም በተደራጁ በተመዘገቡ አባላቶች ላይ አይደለም። ወደ አካል የገቡት ላይ አካል የሆኑትን ነው የማወራው። ስታነቡት ታዲያ እርሷ ማናት ይላል። አካሉና ሁሉን በሁሉ የሚሞላ ምኑ ናት? የእርሱ ምንድን ናት? ሙላት ናት። Do you know መጽሐፍ ቅዱስ የሚናገረው ነገር ምሳሌያዊ ስለሆነ ቀሎን እንዲገባን ተደርጓል። እንዲህ እንሂድ። የሰው ልጅ ከተወለደበት ጊዜ ጀምሮ ሲወለድ ምን ተወለደ ነው የምንለው? ሕፃንም ቢሆን ሰው ነው አይደለ እንዴ? አሁን ታዲያ አይታችሁ ከሆነ የተወለደ ሕፃን ሁሉ ሁል ጊዜ ነገር ሁሉ ተስተካክሎለት ከተወለደ፣ ከጤነኛ እናት ከተወለደ፣ ከጤነኛ አባት ከተወለደ፣ ጤነኛ ሆኖ ከተወለደ፣ ምሳሌውን እንዲህ ውሰዱልኝና ልጁ በተወለደበት ጊዜ ያለው ነገርን ነው ይዞ ምን የሚለው የሚያድገው። ከዛ በኋላ ልጁ ማለት ነው አድጎ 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 የሆነ ሰዓት ላይ ሲደርስ ምን ሆነ ይባላል? እድሜው ሙሉ ሲሆን ሙሉ ሰው የሚል የለም። ምን ሰው? ሙሉ ሰው የሚባል አለ። ሙሉ ሰው የሚለው ሐሳብ ከምን አኳያ ነው ስትሉኝ፣ ራሱን ማባዛት የሚችልበት፣ በባህሪ ኃላፊነት መውሰድ የሚችልበት፣ በዘር ዘር መተካት የሚችልበት፣ ከሌላ ማህበረሰብ ጋር ተቀላቅሎ ማህበረሰብን መስራት የሚችልበት ደረጃ ሲደርስ ምን ሰው ይባላል? ሙሉ ሰው ይባላል። ኃላፊነት ወስዶ በብስለት ዘር ተኪ መሆን የሚችልበት፣ ብዙ ተባዙ የተባለውን መፈጸም የሚችልበት ወደዚህ ደረጃ ሲደርስ እርሱ ምን ይባላል? ሙሉ ሰው ይባላል። ይሄ ምሳሌ ውሰዱልኝ። ታዲያ ጳውሎስ እንደዚህ አለ፣ እርሷ አለ የማ የክርስቶስ ምኑ ናት? ምኑ ናት? አካሉ ናት። ከዛስ ሁሉን በሁሉ የሚሞላ የማ ሙላት ምን ማለት ነው? Even ኢየሱስ ክርስቶስ እንኳን ፍጹም የሚሆነው እኛ ፍጹም ከሆንን ነው። አሁን በመለኮትነቱ ፍጹም ነው። በቤተ ክርስቲያን ራስነቱ ግን ፍጹም የሚሆነው ማ ፍጹም ሲሆን? Church ፍጹም ስትሆን። ለምን እንዲህ አልኳችሁ? በደንብ ልብ ብላችሁ ስሙኝ። የማስተምረውን ትምህርት ከ context ካወጣችሁት ይዛባባችኋል። የሰጠኋችሁ ምሳሌ የምን ምሳሌ ነው? የተወለደ ልጅ አድጎ ምን ሲሆን? ሙሉ ሰው ሲሆን። ልክ እንደዚሁ የክርስቶስ ሙላቱ ናት ከተባለ ቤተ ክርስቲያን የክርስቶስ ሙላት ከማን ጋር ተያይዟል ማለት ነው? ከቤተ ክርስቲያን ጋር ተያይዟል። ስለዚህ አሁን ቤተ ክርስቲያን የእርሱ ሙላት ከሆነች እርሱ ሙሉ ካልሆነ መገለጥ አይችልም። አሁን ኢየሱስ በስብዕና ያን ጊዜ የዛሬ 2000 ዓመት በምድር ላይ መጥቶ በመስቀል ላይ ሞቶ ተቀብሮ ከሞት የተነሳው ኢየሱስ የት ነው ያለው? በአባቱ ቀኝ። ግን ደግሞ መጽሐፍ ቅዱስ ሲናገር ከሙታን የተነሳውን እርሱን ማን አደረገው ይላል? ክርስቶስ አደረገው። አሁን የምጠቀመውን የስም አጠቃቀም በደንብ ልብ ብላችሁ ተከታተሉልኝ። ኢየሱስ ስላችሁ የት ያለው ነው? በአብ ቀኝ ወልድን ነው እማወራው። ክርስቶስ ስንል ግን ሌላ አጠቃቀም እንድንጠቀም እንደ አዲስ ኪዳን እፈልጋለሁ። ክርስቶስ የሚለው ሐሳብ ግን የቤተ ክርስቲያን ምን የሆነው፣ ራስ የሆነው፣ በመንፈስ ከማን ጋ የተዋህደው፣ ከኛ ጋር የተዋህደው፣ በእግዚአብሔር መንፈስ ቅዱስ በማ ውስጥ የገባው፣ እኛ ውስጥ የገባውን ማንነት ለማሳየት ገላጭ የሆነውን ቃል ነው ማን የምንለው? ክርስቶስ የምንለው። ስለዚህ አሁን በልምድ ኢየሱስ ክርስቶስ እኔ ውስጥ ነው እንላለን አይደል? እኔ ውስጥ ነው ስንል ግን ወደ አብ የሄደውን ወልድ እኮ አይደለም እኔ ውስጥ የምንለው፣ በመንፈስ ቅዱስ በእኛ ያደረውን አይደለ? ክርስቶስን፣ ስላሴን ጠቅልሎ በመንፈስ የገባውን።